የፓርቲው ሊቀመንበር አቶ እስክንድር ነጋ ትናንት ሚያዝያ 12 2014 ዓ.ም በደቡብ ክልል አርባ ምንጭ ከተማ ከባልደረቦቻቸው ጋር ታስረው ዛሬ ጠዋት መለቀቃቸውን ከአዲስ አበባ በስልክ ለቪኦኤ ገልጸዋል። የፓርቲው ስራ አስፈጻሚ ኮሚቴ አባልና የድርጅቱ የአደረጃጀት ጉዳይ ኃላፊ አቶ ስንታየው ቸኮል፣ የፓርቲው ዘጋቢ ወግደረስ ጤናውና የካሜራ ባለሙያ አቶ ሱራፌል አንዳርጌ አብረዋቸው ታስሮ እንደነበር የተናገሩት ሊቀመንበሩ የፓርቲው አመራሮች ወደ አርባ ምንጭ የሄዱበትን ምክንያትና የታሰሩበትን ሁኔታ አስረድተዋል።
ባልደራስ በከተማ ደረጃ ከተመዘገበ የፖለቲካ ድርጅትነት ወደ ሀገር አቀፍ የፖለቲካ ድርጅትነት እያሳደግነው ነው። ያንን ለማድረግ ፊርማ ማሰባሰብ ይጠበቅብናል። በሀገር አቀፍ ደረጃ ከአራት ክልሎች ይህንን ሂደት ለማስጀመር የመረጥነው ከአርባ ምንጭ ከተማ ነው። ይህን አስመልክተን ከምርጫ ቦርድ የተሰጠንን ፍቃድ ፊርማ ለማሰባሰብ ትብብር እንዲደረግልን የሚገልጸውን ደብዳቤ ይዘን ወደ አርባ ምንጭ ሄደን ለዞኑም ለከተማውም ህዝባዊ ስብሰባ እንዲፈቀድልና የፊርማ ማሰባሰቡን ሂደት ለማስጀመር ጠይቀን ነበር። ከተፈቀደ በኋላ ግን ከላይ በመጣ ትዕዛዝ ተከልክሏል። በህዝባዊ ስብሰባ ጠርተን የፊርማ ማሰባሰብ ሂደቱን ማስጀመር ባንችልም ግን ሌላ መንገድ ማስጀመር ስለምንችል ወደ አርባ ምንጭ ተጉዘን ትላንትና ሚያዝያ 12 የፊርማ ማሰባሰብ ንቅናቄውን አስጀምረናል። ይህንን ስንሰራ ከዋልን በኋላ ማታ ወደ 1 ሰዓት አካባቢ ያረፍንበት ሆቴል ድረስ ከፍተኛ ቁጥር ያለው ፖሊስ ኃይል መጥቶ አራታችንን ከሆቴል ቤት አውጥቶ ሴቻ የሚባል የፖሊስ ጣቢያ ወስዶናል።
ታስረው ያደሩበት እስር ቤት የማይመች እንደነበረ ገለጡት አቶ እስክንድር የታሰርነውም በበላይ ትዕዛዝ ነው ሲሉ ተናግሯል።
የታሰርንበት ክፍል መብራት የለውም። መብራት ብቻ ሳይሆን ፍራሽም የለውም። ስለዚህ ከፊሎቻችን ወንበር ላይ ቁጭ ብለን አድረናል። ከፊሎቻችን ደግሞ መሬት ላይ ወለሉ ላይ ያለ ፍራሽ ተኝተን አድረናል ማለት ነው። እና ጠዋት መጥተው ቃላችንን መቀበል ጀምረው ነበር። ሆኖም ግን አሁንም እዛ ቃላችንን እየሰጠን ባለንበት ሰዓት ላይ ከበላይ በስልክ ትዕዛዝ እንዲቆም ተደርጎ ወደ ዞኑ መምሪያ ሄደን ከዞኑ መምሪያ ደግሞ ቀጥታ ፖሊሶች አጅበውን ወደ አርባ ምንጭ ፖሊስ ጣቢያ ሄደናል እና ከዛ ተሳፍረን ወደ አዲስ አበባ መጥተናል ማለት ነው።
የጋሞ ዞን አርባ ምንጭ ከተማ አስተዳደር የሰላምና የጸጥታ ቢሮ ኃላፊ አቶ ኃይለ ሚካኤል ቡላንታም የፓርቲ አመራሮች ወደ አርባ ምንጭ መግባታቸውን ለአካባቢ መስተዳድር ባለማሳወቃቸውና ይህንን ተከትሎ ለቀረበላቸው ጥያቄ ከፖሊስ ጋር በነበራቸው ተገቢ ባልሆነ እሰጥ አገባ መታሰራቸውን ተናግሯል።
ሌላው ቢቀር ለራሳቸው ለግል security ም ቢሆን የአካባቢ መስተዳድሩን አሳውቀው የሚያደርጉትን ፖለቲካ እንቅስቃሴ ማድረግ ይቻላል፣ ማሳወቅ ማለት ነው። ስለዚህ ይህን ባለማድረጋቸው መረጃ ሰማንና ተንቀሳቅሰን እነሱ ያሉበት ቦታ ጸጥታ አካሉ ፖሊስ ኃይል ገባ። እነሱን ፖሊስ ኃይልን በአግባቡ ባለማስተናገዳቸው የተነሳ ፖሊስ ደግሞ እነሱን በቁጥጥር ስር አዋለና በእጃቸው ያለው ነገር በርብሮ ምን ብሎ አይቶ ለምንድን ነው ህጋዊ ፍቃድና ምን ይዛችሁ የሚመለከተው አካል ጋር ተነጋግራችሁ ማትገቡበት ምክንያት ምንድን ነው? Politically መነጋገር ያለበት ነገር በጠረጴዛ ዙሪያ የሚነገር ነገር እና የሚጠይቀውን ለጸጥታ አካል የሚነገረው ነገር ለይቶ ማወቅ አለበት። በዚህ ሂደት ላይ ተግባብተን እሱም አይ ማሳወቅ ነበረብኝ ተፈቅዷል የምን ነገር ስለሰማው ነው እኔም እንደዚህ የሆንኩትና ከእናንተ ጋር የሚያጋጨኝ ነገር የለም፣ በጣም አመሰግናቸዋለሁ አለ። ፈታ ነው።
የባልደራስ ፓርቲ ሊቀመንበር አቶ እስክንድር ደግሞ ከፖሊስ ጋር ግጭት እንዳልነበራቸው ተናግረዋል።
ምን በምን ላንግባባ እንችላለን? ከከተማ ነዋሪ ጋር በምንም ተአምር ልንጋጭ አንችልም። ከፖሊሶችም ጋር ምንም ሊያጋጭ ሊያገናኘን አይችልም። መጡ። ምንድን ነው የምታደርጉት አሉ። ያው ፊርማ ማሰባሰብ ጀምረናል አልናቸው። በምን አግባብ ነው ይሄን የጀመራችሁት አሉ። አይ እሱ እኮ መተን የከተማ መስተዳድሩ ጋር ተነጋግረን ተፈቅዶልን የነበረውን ሂደት ያስረዳናቸው። ሆኖም ግን እነሱ ከበላይ መጣ ትዕዛዝ ስለነበራቸው ወስደው አስረውናል። ከእነሱ ጋር ስለተጣላን ወይም ከእነሱ ጋር አምባጓሮ ስለፈጠርን አላሰሩም። በባህሪያችንም እኛ አምባጓሮ የምንፈጥር አይደለንም።
የባልደራስ ለእውነተኛ ዲሞክራሲ ፓርቲ አመራሮች ወደ ከተማው አስፈቅዶ እንደገቡ መግለጻቸውን ገልጠን በጉዳዩ ላይ ምላሽ እንዲሰጡ የጠየቅናቸው አቶ ኃይለ ሚካኤል
ማንን ያስፈቀዱት? እንግዲህ እኔ ካቢኔ አባል ነኝ። ሲፈቀደ ከተባለ ከንቲባው ጋር ከደረሰም እኔ እደርሳለሁ። ከንቲባው በአጋጣሚ በስራ አማካኝነት እዚህ ከተማ ላይ የለም። የእሱ ደብዳቤ ቢገባም ራሱ እኔ ጋ ነው የሚመራው። አልመጣም። እኔም ሄጄም እኮ ይሄን ጠይቃለሁ። እሱ አምኗል እኮ። እንዴት ነው ሁለት ቃል የሚናገረው? በጣም ደስ የማይል ነገር ነው።
የፓርቲው አመራሮች ከበላይ አካል በመጣ ትዕዛዝ ጫና ምክንያት መታሰራቸውን መግለጻቸውን በተመለከተም አቶ ኃይለ ሚካኤል ይህንን ብለዋል።
ጫና አይደረግም እንደ እሱ ጫና ቢደረግ ይሄ ሁሉ post ያደረገውን ነገር ሁሉ እሱ ራሱ ያሳየኝን ያደርግ ነበር እንደ ኤርፖርት ላይ ገና ሲወርድ አይደል እንደ በመረጃ በደረሰ መረጃ እዛው ኤርፖርት ላይ መያዝ አይቻልም፣ ጫና ማድረግ አይቻልም።
ባልደራስ ለእውነተኛ ዲሞክራሲ ፓርቲ የምርጫ ቦርድ ደንብና ሕጋዊ ሂደቱን ተከትሎ ትግሉን እንደሚቀጥል የገለጠ ሲሆን የአርባ ምንጭ ከተማ አስተዳደር ደግሞ በመደማመጥና በመቻቻል ላይ የተመሰረተ ዲሞክራሲያዊና የሰለጠነ አካሄድ መከተል ያሻል፣ ለአገሪቱም የሚበጀው ይህ ነው ብለዋል። ለአሜሪካ ድምፅ ራዲዮም ዮናታን ዘብዴዎስ ሐዋሳም።